ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና ምሽት ላይ ሊቨርፑል ከማንቸስተር ዩናይትድ ጋር 2 አቻ እንደተለያየ አይዘነጋም። ከጨዋታው በኋላም እንግዲህ አሰልጣኝ አርኔ ስሎት እንደዚሁም ቨርጂል ቫንዳይክ፣ ማካሊስተርም የሰጡት አስተያየት አለ። በሱ ዙሪያ እንግዲህ የምንመለከተው ነገር ይኖራል። በተጨማሪም ደግሞ በጨዋታው ላይ መነሳት ያለባቸው ነጥቦችንም እናያለን። በስተመጨረሻም እንግዲህ እናንተም የሰጣችሁትን አንድ ሁለት አስተያየትም የምንመለከት ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑና like share ም ሳይዘነጋ ማለት ነው በአክብሮት እጠይቃለሁ። እንደዚሁም ደግሞ አዲስ የከፈትነው ቻናል አለ። እዛ ላይ እየሄዳችሁ እንግዲህ የሚለቀቁትን ቪዲዮች እያያችሁ subscribe፣ like፣ share እንድታደርጉልኝም በአክብሮት እጋብዛለሁ። እንደዚሁም አዲስ የሚለቀቅም ቪዲዮ አለ በትናንትና ጨዋታ ዙሪያ ማለት ነው። ከጨዋታው በኋላ እንግዲህ እነ ጂሚ ካራጋር፣ ጋሪ ኔቪል፣ ሮይ ኪን እንደዚሁም ደግሞ ስተሬጅም የሰጡት አስተያየት አለ። በተጨማሪም እዛ ላይም የተጫዋቾችንና የአሰልጣኙንም አስተያየት የምታዩበትን ቪዲዮ ይሆናል ማለት ነው። አሁን ግን ቀጥታ ወደ አሰልጣኝ አርኔ ስሎት ወደ ሰጡት አስተያየት እንገባለን ማለት ነው። በቅድሚያ አሰልጣኝ አርኔ ስሎትን ስንመለከት በጨዋታው ዙሪያ እንግዲህ በሰጡት አስተያየት ምንድን ነው ያሉት? በጨዋታው ላይ እንግዲህ 2 ነጥብን ጥለናል ብለዋል። ምክንያቱም እንግዲህ ትናንትና አርሰናልም አቻ ነበር የወጣውና ትናንትና ሊቨርፑል አሸንፎ ቢሆን ኖሮ ከአርሰናል ጋር ያለውን የነጥብ ልዩነት ራሱ ወደ 8 ማድረስ ይችል ነበረ። በጨዋታውም ላይ እንግዲህ ሊቨርፑል ጥሩ የሚባልን እንቅስቃሴንም ማሳየት አልቻለም እና ምንድን ነው ያሉት እሳቸውም ጨዋታው በጣም አስቸጋሪ ጨዋታ ነበረ ብለዋል። በተለይም ደግሞ ከኖቲንግሃም ፎረስት ጋርም አመሳስለውታል። ከኖቲንግሃም ፎረስት ጋር የሚመሳሰል አይነት ጨዋታ ነው ማንቸስተር ዩናይትዶች ሲጫወቱ የነበረው። በጣም ጠበብ ያለ ወይም ደግሞ low block ነበር ሲከላከሉ የነበረው፣ ወደ ጎላቸው ጠጋ ያለ ማለት ነው እና ብዙ ደግሞ ተጫዋቾች አልነበራቸው። አሁን ትናንትና በጨዋታው ላይ ስንመለከት ራሱ ማንቸስተር 5-4-1 በሚመስል መልኩ ነበር ሲከላከል የነበረው እና እያንዳንዱ በጣም ብዙ ጥቅጥቅ ያለ ተጫዋች ነው የነበረው መከላከል ላይ እና ኳስ ሲያገኙ ደግሞ በጣም ረዥም ኳሶችን ነበረ ሲጠቀሙ የነበረውና እንደዚህ አይነት አጨዋወት ደግሞ ለመጫወት በጣም ነው የሚከብደው፣ አስቸጋሪ ነው የሚሆነውና ዘንድሮም እንግዲህ ሊቨርፑልም የተሸነፈው በኖቲንግሃም ፎረስት ነውና ኖቲንግሃም ፎረስት ራሱ እንደዚህ አይነት ተመሳሳይ style ን ነበረ ሲጠቀሙ የነበረው ከኛ ጋርና ደግሞ በዛ ላይም ደግሞ ማንቸስተር ዩናይትድ ደግሞ ከኖቲንግሃም ፎረስት የተሻለ ተጫዋቾች አሏቸው፣ ጥሩ የሚባሉ ተጫዋቾች አሏቸውና እንደዚህ አይነት ጥሩ ተጫዋቾች ሲከላከሉ በጣም ጥሩ የሆኑ ተጫዋቾችን ይዘህ በ low block የምትጫወት ከሆነ ደግሞ እነሱን ማለፍ በጣም አስቸጋሪ ያደርገዋል ብሏል። በተጨማሪም ደግሞ ጨዋታው ላይም ስለ ጨዋታውን ስለመቆጣጠርም ሲናገሩ ምንድን ነው ያሉት? ጨዋታውን በደንብ አልተቆጣጠርነውም ነበረ። በእርግጥ አንዳንድ ጊዜ ጨዋታውን ተቆጣጥረነው ሙከራዎችን እያደረግን ነበር። ነገር ግን ሙከራ ስናደርግ on target ም ስንመታ ኦናና ኳሱን ወደ መሬት ያወርደውና ቀጥታ ይጠልዘው ነበረና ብዙ ኳሶች አየር ላይ ነበር የሚሆኑት። ያም ደግሞ አንድ ለአንድ ግንኙነትን እንድናደርግ አድርጎናል። ቀጥታም ወደኛ መከላከል ስፍራ ነበር ሲጥለው የነበረውና ያንን ደግሞ ኳሱን ለመቆጣጠር በጣም አስቸጋሪ ነው የሚያደርግ የነበረው። ብዙ ኳሶችን እየተጫወቱ አልነበረም። በተለይ ደግሞ እስከ 75ኛው ደቂቃ ላይ ኳሶችን ተቆጣጥሮ እየተጫወቱ አልነበረም። ነገር ግን ከዛ በኋላ የተሻለ ኳስ መቆጣጠር ችለው ነበር እነሱና ያም ደግሞ እነሱ እንደዚህ መጫወት ከፈለጉም ራሱ ጥሩ መጫወት እንደሚችሉና ጥሩ ተጫዋቾች እንዳሏቸውም ደግሞ የሚያመለክት ነውና ለእኛ ግን አስቸጋሪ አድርጎብናል። እንደዚህ በረዥም ኳስ ሲጣል አየር ላይ ኳሱ ሲቆይ ኳሱን በስነስርዓት control አድርገን ለመጫወት አስቸጋሪ አድርጎብናል ብለዋል። ከዛ በኋላም ደግሞ ስለ አርኖልድም እንግዲህ የሰጡት አስተያየት ነበረ። በጋዜጠኞች እንግዲህ የተጠየቁት ምንድን ነው፣ ምናልባት የሰሞኑ ወሬ በተለይ አርኖልድ ላይ እየተወራ ያለው፣ ከማድሪድ ጋር እየተነካካ ያለው ስሙ ማለት ነው፣ በዛሬው ጨዋታ ላይ ተጽዕኖ ፈጥሮበታል ወይ ተብሎ ተጠይቆ ነበር ከጨዋታው በኋላና እሳቸው ምንድን ነው ያሉት? ያን ያህል ተጽዕኖ የፈጠረበት አይመስለኝም ብሏል። ምናልባት 10 ሰዎችን ብትጠይቁ ዘጠኙ ተጽዕኖ ፈጥሮበታል ሊሉ ይችላሉ። ነገር ግን እኔ አንድ 10ኛው ነኝ፣ ተጽዕኖ አልፈጠረበትም ከሚሉት ውስጥ ነኝ ብለዋል። በጨዋታው ላይ ግን ተጽዕኖ የፈጠረበት ምንድን ነው? የብሩኖ ፈርናንዴዝ እና የዲያጎ ዳሎት ጥሩ ተጫዋቾች መሆን ነው ብሏል። ብዙ ጊዜ አንድ ለአንድ ሲገናኙ ነበር። በእርግጥ በዛሬው ጨዋታ ላይ ግራቨንበርች እሱን ሲያግዘው ነበር በአብዛኛው ጊዜ። ነገር ግን አንዳንድ ጊዜ ደግሞ ብቻውን ሲሆን ነበር። አንድ ለአንድ ግንኙነት ሲገናኝ ነበር ከብሩኖና ከዲያጎ ዳሎት ጋር ማለት ነውና እንደዚህ በአንድ ለአንድ ግንኙነት ላይ ደግሞ ጥሩ ተጫዋቾች ናቸው። በፖርቹጋል ላይ ራሱ በብሔራዊ ቡድን ቋሚ ተሰላፊዎች ናቸው። ሁልጊዜ ቋሚ የሚሆኑ ተጫዋቾች ናቸው እና ምን ያህል quality ያላቸው ተጫዋቾች እንደሆኑ ደግሞ እናውቃለን። በተለይ ደግሞ እኛም ራሱ ከሌሎች ቡድኖች ጋር ስንጋጠም እንደምንለው አንድ ለአንድ ግንኙነት ዲያዝም፣ ሞሐመድ ሳላህም፣ ጋክፖም እንደዚሁም ሌሎችም ተጫዋቾች አንድ ለአንድ ግንኙነት የተሻሉ ተጫዋቾች እንደሆኑ እናውቃለን። ዛሬም እንግዲህ ማንቸስተር ዩናይትዶች አንድ ለአንድ ግንኙነት ከእሱ ጋር ተገናኝተው ነበርና ጥሩ ጊዜን አላሳለፈም አርኖልድ ብለዋል። በእርግጥ በጨዋታዎች መሀል አንዳንድ ጥሩ ያልሆኑ ጨዋታዎችን ተጫውቷል። ሁልጊዜ እንግዲህ ሊቨርፑል ላይ መጫወት ከጀመረ ጀምሮ እንግዲህ ሁልጊዜም ጥሩ ተጫውቷል ማለት አይደለም። አንዳንድ ጊዜ ግን አጋጣሚዎች አሉ ጥሩ የማይጫወትበት፣ ምናልባትም የትናንትናውም እንግዲህ እንደዛ ሊሆን ይችላል ብሏልና ትናንትና ጥሩ አይደለም የነበረው። በተለይ አንዳንድ moment ኦች ላይ፣ አንዳንድ ሁኔታዎች ላይ ጥሩ እየተከላከለ አልነበረም። ነገር ግን እንደ team ም ደግሞ ጥሩ አልነበርንም በዛ moment ላይ ብሏል። ምክንያቱም ስትከላከል እንደ team ነው መከላከል ያለብህ፣ እንደ ቡድን ነው መከላከል ያለብህ። ሁሉም የራሱ ኃላፊነት አለ፣ ሁሉም መተጋገዝ መቻል አለበትና ያንንም ደግሞ አላደረግንም። ለዛም ነው ጎሎች የተቆጠረብን ብሏል። ከዛም ስለ ኮናቴም እንግዲህ ተናግሯል። በኮናቴም እንግዲህ ትናንትና እንደሚታወቀው ከጉዳት መልስ እንግዲህ የመጀመሪያውን ጨዋታ አድርጓልና ምን ያህል ብቁ ነው ብለው ነው ያስገቡት ተብሎ ተጠይቆ ነበር። እሳቸውም ብቁ ስለሆነ ነው ትናንትና መጫወት የቻለው። በዘንድሮ ፕሪሚየር ሊግ እንግዲህ ጨዋታውን ያልጀመረው አንድ ጊዜ ብቻ ነው፣ ብቁ በሆነበት ማለት ነው፣ ከጉዳት ንጹህ በሆነበት፣ ያም ደግሞ የኢፕስዊች ጨዋታ ነበር። ከዛ በኋላ ግን እያንዳንዱን ጨዋታ ተጫውቷል። እስካልተጎዳ ድረስ ያመለጠው ጨዋታ የለምና ትናንትናም እንግዲህ ብቁ ስለሆነ ነው ያሰለፍነው ብሏል። ነገር ግን ይህንን ስል ግን በሳምንት ሁለት ጨዋታዎችን ይጫወታል ማለት አይደለም። ለትናንትና ግን 90 ደቂቃ መጫወት ስለቻለ ነው 90 ደቂቃውን እንዲጫወት ያደረግነው። ምናልባት ግን የሮቡን ጨዋታ ከቶተንሃም ጋር የምናደርገውን ጨዋታ ግን ባይሰለፍ ግን ያን ያህል የሚያስገርም አይደለም። ምክንያቱም አሁን ላይ ባለው በሳምንት ሁለት ጨዋታ ለመጫወት የሚያስችል ሁኔታ ላይ አይደለም ያለው እና ቀጣይ ደግሞ የምንመለከተው ይሆናል ብሏል። በአጠቃላይ በጨዋታው ዙሪያ በሰጡት ማለት ነውና በጨዋታው ላይ እንግዲህ ያልተደሰቱባቸው ብዙ ነገሮች እንዳሉ በተለይ መከላከሉ ላይ በጣም ትናንትና ጥሩ አይደለም የነበረው። እንደ አጠቃላይ እንደ ቡድንም ጥሩ አይደለም የነበረው። ጨዋታውን ራሱ እንደ ሌላው ጊዜ መቆጣጠር አልቻልንም። ያንንም እንግዲህ ለመናገር ሞክረዋል አሰልጣኝ አርኔ ስሎት። ከዛ በኋላ እንግዲህ ቨርጅል ቫንዳይክም እንደዚሁ ተጠይቆ ነበረ። እሱም በሰጠው መልስ ምንድን ነው ያለው? ከዚህም አንድ ነጥብ ይዘን መውጣታችን ራሱ አንድ ነገር ነው ብሏል። ምክንያቱም ከዚህም የበለጠ ሊሆን ይችል ነበር፣ ከዚህ የበለጠ worst ሊሆን ይችል ነበር። ምክንያቱም ወደ መጨረሻ አካባቢ እንግዲህ እነሱ ማሸነፍ የሚችሉበትን chance አግኝተው ነበር። በተለይ ደግሞ የሃሪ ማጓየር የሳተው ኳስ መጨረሻ ላይ ማለት ነውና ምናልባት እሷ ተቆጥራ ቢሆን ኖሮ እንግዲህ ከዚህ የባሰም ሊሆን ይችል ነበር። በእርግጥ እኛም የሳትናቸው ኳሶች እንዳሉ ሆነው ማለት ነውና በአጠቃላይ ግን እንደ ቡድን ግን የተሻለ መሆን መቻል አለብን። ከዚህ የበለጠ ጠንክረን መስራት መቻል አለብን። ከዚህ የበለጠ የተሻለ team መሆን መቻል አለብን እና የተሻለም ደግሞ ጨዋታዎችን manage ማድረግ መቻል አለብን። ምክንያቱም 2-1 እየመራን ነበር። 80ኛው ደቂቃ ላይ ነው እነሱ ጎል ያስቆጠሩት። እዛ ላይ እንደ ቡድን ብንሳሳትም ግን ከዚህ የተሻለ መሆን መቻል ነበረብን። ኳሶችን ወደ ግራ ወደ ቀኝ እያንሸራሸረን እነሱ ወደኛ እንዲመጡ ማድረግ መቻል ነበረብን። ተረጋግተን መጫወት መቻል ነበረብን። ያችን 2-1 እየመራን የነበረውን እንግዲህ ማስቀጠል መቻል ነበረብን ብሏል። ነገር ግን team ኡ ገና ብዙ የሚቀረው team ነው። Progress ላይ ያለ ነው። ከዚህም መሻሻል የሚችል ነው። መሻሻልም አለብን እና የምንፈልገውን ዋንጮችን ማሳካት የምንፈልጋቸው እያንዳንዱ ነገሮችን ማለት ነው ከዚህ የተሻለን መሆን መቻል አለብን ብሏልና ትናንትናም እሱን እንዳለውም ራሱ team ኡ ከዚህ የተሻለ መሆን መቻል ነበረበት። በተለይ ደግሞ ጎሉ ከተቆጠረ በኋላ፣ የሞሐመድ ሳላ ጎል ከተቆጠረ በኋላ በደንብ መረጋጋት መቻል ነበረበት። እንደውም ስቲቭ ኒኮል የሚባለው የሊቨርፑል የቀድሞ legend ተጫዋች ራሱ በዛ ሰዓት ላይ ስለዛች ሁኔታ ሲናገር ምንድን ነው ያለው? እንደውም ሊቨርፑል 2-1 መምራት ከጀመረ ጀምሮ አርኖልድ ሜዳ ላይ መቆየት መቻል አልነበረበትም ብሏል። ምክንያቱም ከዛ በፊት ራሱ አርኖልድ በጣም ተቸግሮ ነበር በጨዋታው ላይና ኑኔዝንና ዲያጎ ጆታን ቀይሮ ሲያስገባ በዛውም ብራድሊን ማስገባት ነበረበትና ጭራሽ እንዲከላከል ብቻ ማድረግ መቻል ነበረበት አሰልጣኝ አርኔ ስሎት ብሏልና ትናንትና እንግዲህ እስከ ዛሬ ድረስ ስናሞግሰው ነበር አሰልጣኝ አርኔ ስሎትና ትናንትና ግን ትንሽ ስህተት የሰራ ይመስለኛል ብሏል በዛ ሰዓትና ትናንትና አርኖልድ ጥሩ አይደለም የነበረው። እንደ መከላከሉ ላይ ብቻ አይደለም ያለው፣ ማጥቃቱ ላይ ራሱ ትናንትና ጥሩ አይደለም የነበረው። አንድ ቁጥራዊ መረጃ እያየው ነበር፣ stat እያየው ነበርና ትናንትና ስድስት cross አድርጓል። ስድስቱንም የተሳካ cross ማድረግ አልቻለም። በኮርናም በሚሆንም ይሁን ማለት ነው። ረዣዥም ኳሶች ደግሞ 13 ጊዜ ሞክሯል። ከ13 ረዣዥም ኳሶች ትናንትና ሶስቱ ብቻ ነው የተሳካለትና ትናንትና መከላከል ላይ ብቻ ሳይሆን ወደፊት መሄድ ላይ ራሱ ጥሩ አይደለም የነበረው። ሲቀጥል ለመጀመሪያዋ ጎል መቆጠር ራሱ የእሱ ስህተት ነው ያለበት። ከመታለፉ በተጨማሪ ራሱ እሱ ኳሱን ሊያጸዳ ሲሞክር ነው እንግዲህ ለማንቸስተር ዩናይትድ ተጫዋች መልሶ የሰጠውና ትናንትና እንደ ተጫዋች ጥሩ ጊዜ አይደለም ያሳለፈው። በእርግጥ አሰልጣኝ አርኔ ስሎት የሪያል ማድሪድ ግንኙነቱ ብዙም አላወከውም ብለዋል። ነገር ግን ያንን ማመን ትንሽ የሚከብድ ይመስለኛል። ሌሎች የምናነሳቸው ነጥቦች ደግሞ ምንድነው? ትናንትና ማካሊስተር በጣም ድንቅ የሚባልን ጊዜን ማሳለፍ ችሏል። በተለይ በሊቨርፑል በኩል first half ላይም second half ላይም የተሻለ ተጫዋች መሆን ችሎ ነበረ። መሀል ላይ ሊቨርፑል ከሶስቱም የተሻለ የነበረው ማካሊስተር ነው። ግራቨንበርች የሆነ የሆነ ሰዓት ላይ ጥሩ ይሆን ነበረ፣ ነገር ግን አንዳንድ ቦታዎች ሲሳሳት ነበረ። ከርቲስ ጆንስ first half ላይ ጭራሽ የነበረ አልነበረም። እንዲሁም ትናንትና ከርቲስ ጆንስን ካስወጣ በኋላ ራሱ ሮበርት አርኖልድን ማስወጣት ራሱ ባይፈልግ አርኖልድን ወደ መሀል አስገብቶ ምናልባትም እንግዲህ ብራድሊን ወደ ተከላካይ ቢያስገባው የተሻለ ነው የነበረው። በተለይ ደግሞ 2-1 መምራት ከጀመርን ጀምሮ መሀል ላይ ትንሽ ተበልጠን ነበረ። ምክንያቱም አራት አጥቂዎች ነው የነበሩ፣ መሀል ላይ ግን የሚጫወት አልነበረም ኤሊየት ተቀይሮ እስከሚገባ ሰዓት ድረስ ማለት ነውና በዛ ሰዓት አሁን ጋክፖን ራሱ ቢሆን አስወጥቶ አርኖልድን ወደፊት ጠጋ አድርጎ 10 ቁጥር ቦታ ላይ እንዲጫወት አድርጎ አርኖልድን፣ ከዛ ደግሞ ብራድሊን ደግሞ ተከላካይ ላይ ቢያደርገው የተሻለ ነው የነበረው ብዬ አስባለሁ። ነገር ግን ማካሊስተር ግን ጥሩ የሚባልን ጊዜ አሳልፏል። ለጋክፖ ጎል ራሱ መቆጠር assist ያደረገው ማካሊስተር ነው። 41 የተሳኩ pass ኦችን ማድረግ ችሏል። ከ49 84% የተሳካ ኳስ pass ማድረግ ችሏል። አንድ chance create አድርጓል። Big chance የሚባል ስድስት recover ማድረግ ችሏል። አራት ደግሞ dribble አድርጎ ማለፍ ችሏል እና ጥሩ የሚባልን ጊዜን ማሳለፍ የቻለ ነው። በእርግጥ ትናንትና የጨዋታው ኮከብ የተባለው ብሩኖ ፈርናንዴስ ቢሆንም በሊቨርፑል በኩል ግን ትልቁን ነጥብ ያገኘው ግን ማካሊስተር ነው። ሌላኛው የምናነሳው ነጥብ ደግሞ ምናልባት ትናንትና እንግዲህ ያሳካነው አንድ ነጥብ የተሻለ የሚሆንበት ሁኔታ አለ። ምክንያቱም ማንቸስተር ዩናይትዶች በተለይ መጨረሻ አካባቢ ካገኟቸው chance ኦች አንጻር ስንመለከት የሊቨርፑል አንድ ነጥብ እንግዲህ ያን ያህል የሚያስከፋ አይደለም። በእርግጥ ሊቨርፑሎች ማስቆጠር የሚችሏቸው ኳሶች ነበሩ። ብራድሊ ራሱ የሞከራት ሙከራ ነበር። የተሻለ ሙከራ ቢያደርግ ኖሮ ወደ ጎል መቀየር የሚችልበት ሁኔታ ነበረ። እንደዚሁም ቨርጂል ቫንዳይክም ራሱ የሞከረው ሙከራ ነበረ እና የተሻለ ማስቆጠር የምንችልባቸው ሁኔታዎች ነበሩ። 3-1ም 2-1ም እያለን ወደ 3-1 ማሳደግ የምንችልበት፣ እንደዚሁም ደግሞ 2 እኩል እያለን ራሱ 3-2 የምናደርግበት ሁኔታ ነበረ። በእርግጥ እነሱም ደግሞ እኛ ከሞከርም በኋላ ደግሞ ወደ መጨረሻ አካባቢ ያገኟቸው ሁለት ኳሶች ነበሩ። ያንን ነገር አልተጠቀሙበትም እንጂ ቢጠቀሙበት ኖሮ ምናልባትም ያችን አንድ ነጥብ ራሱ የማናሳካበት ሁኔታ ሊኖር ይችል ነበረ። ሌላኛው የምናነሳው ደግሞ ማካሊስተር ራሱ የሰጠው አስተያየት ነበር ከጨዋታው በኋላ፣ በዛኛው ቪዲዮ ላይ እንግዲህ የምታገኙት ይሆናል። በሰጠው አስተያየት ምንድን ነው ያለው? ያገኘነው ነጥብ በጣም ደስ የሚል ነጥብ አይደለም። ይሄ ጥሩ ነጥብ አይደለም ያገኘነው። ከዚህ በላይ ማግኘት መቻል ነበረብን። ነገር ግን performance ኣችን ራሱ ጥሩ አይደለም የነበረው። እኛ እንደምንፈልገው አይደለም perform ማድረግ የቻልነውና ይህም እንግዲህ ትናንትናው ጥሩ ውጤት እንዳናመጣም አድርጎናል ብሏል። በተጨማሪም ደግሞ ብዙ chance ኦች እኛ ላይ እንዲሞከሩ አድርገናል። እንደ team አልተከላከልንም። ከዚህ የተሻለ መከላከል መቻል ነበረብን። በእርግጥ እኛም chance ኦችን create ማድረግ ችለናል። ጎሎችን ማስቆጠር የምንችልባቸውን ሁኔታዎችን መፍጠር ችለን ነበር። ያንን አልተጠቀምንበትም እንጂ ብሏልና በተጨማሪም ደግሞ 2-1 እየመራን እያለ በተለይ ከ75ኛ 70ኛው ደቂቃ ላይ ነው ሊቨርፑል የሁለተኛዋን ጎል በሞሐመድ ሳላህ አማካኝነት ጎሉን ያስቆጠረውና ከዛ በኋላ እንግዲህ የተሻለ ጨዋታውን መቆጣጠር መቻል ነበረብን። እንደ ቡድንም መከላከል መቻል ነበረብን። ያንን ግን አላደረግንም። ለዛም ነው እንግዲህ ጎል ተቆጥሮብን ነጥብ ጥለን የወጣነው ብሏል። ነገር ግን ከዚህ በኋላም እንግዲህ በዛሬው ላይ ያየናቸውን ነገሮች አይተናል። ከዚህ የምንወስዳቸው ነገሮች አሉ። ይህንንም ወስደን እንግዲህ እንደ ቡድን የተሻለን መሆን መቻል አለብን፣ የተሻለን መንቀሳቀስ መቻል አለብን ብሏልና የዛሬው ጨዋታ እንግዲህ ጥሩ አልነበረም፣ ነጥብ ጥለናል። ነገር ግን ከዚህ ጨዋታ በኋላ እንግዲህ የተሻሉ ቀጣይ ብዙ ጨዋታዎች አሉ። ማተኮር ያለብንም ቀጣይ ጨዋታ ላይ ነው። ቀጣይ በሊግ ካፕ ከቶተንሃም ጋር አለ። እሱ ጋር አተኩረን እንግዲህ ቀጣዩን ጨዋታ ማሸነፍ መቻል አለብን ብለዋል ማለት ነው። እና ሌላኛው የምናነሳው ነጥብ ደግሞ ዳርዊን ኑኔዝን የሚመለከት ነው። ኑኔዝ እንደሚታወቀው ትናንትና ተቀይሮ ገብቶ ነበር። ተቀይሮ ከገባ በኋላ እንግዲህ ቢጫ ካርድ አግኝቷል። በዛም ቢጫ ካርድ እንግዲህ ቀጣይ የፕሪሚየር ሊግ ጨዋታ የሚያመልጠው ይሆናል። ይህ ጨዋታ እንግዲህ የሚደረገው በ January 14 ማክሰኞ ማለት ነው። የነገ ሳምንት የሚደረግ ጨዋታ አለ ከኖቲንግሃም ፎረስት ጋር። ያ ጨዋታ እንግዲህ የሚያመልጠው ይሆናል። ምክንያቱም አምስተኛው ቢጫ ካርዱን ትናንትና ስላገኘ ማለት ነው። ሌሎቹ ግን አራቱ ትናንትና ስነግራችሁ የነበሩት ሌሎቹ ተጫዋቾች ግን የቀጣዩ ጨዋታ የማያመልጣቸው ይሆናል። ከዚህ በኋላ እንግዲህ እንደ አንድ ተብሎ ነው የሚጀመረው። ነገር ግን እስከ 32ኛው ሳምንት ድረስ ማለት ነው ተጨማሪ ቢጫ ካርዶችን የሚያገኙ ከሆነ ግን ሁለት ጨዋታዎችን የሚያመልጣቸው ይሆናል። 10 ቢጫ ካርዶችን የሚያገኙ ከሆነ ማለት ነውና እንግዲህ ቀጣይም ላለው እንግዲህ መጠንቀቅ ነው። ኑኔዝ ግን እነዚህን አራት ቢጫ ካርዶች ወይም አምስተኛው ቢጫ ካርድ ትናንትናን ጨምሮ እንግዲህ ያገኛቸው ባለፉት 11 ጨዋታዎች ነውና የሁለት ጨዋታው ቢያንስ አንድ ቢጫ ካርድ እያገኘው፣ ይሄም ደግሞ ከዚህ በኋላም በዚሁ የሚቀጥል ከሆነ እንግዲህ አሳሳቢ የሚሆን ይመስለኛል። ምክንያቱም በጣም Aggressive እየሆነ ነው ያለው። ምናልባትም ጎል ብዙ አለማስቆጠሩ ያንን ነገር እንዲያደርግ አድርጎት ሊሆን ይችላልና ይህንን ነገር እንግዲህ አሰልጣኝ አርኔ ስሎት በደንብ ሊያስብበት ይገባል ብዬ አስባለሁ። በተጨማሪም ሌላኛው የምናነሳው ደግሞ አሁን ላይ እንግዲህ ትናንትና ነጥብ እንደጣለን አይዘነጋ፣ 2 አቻ በሆነ ውጤት ወጥተናል፣ ነጥብ ጥለናልና ከዚህ ነጥብ እንግዲህ የምናገግምበት፣ ካሳየነው performance የምናገግምበት chance ደግሞ አለ። ከፊት ለፊታችን ሁለት የሊግ ካፕ ጨዋታዎች አሉ። አንደኛው በካርሊንግ ካፕ ከቶተንሃም ጋር የሚደረግ ጨዋታ ነው። ሳምንት ቅዳሜ ደግሞ ከስታንሊ ጋር የሚደረግ የኤፍኤ ካፕ ጨዋታ አለና እነዚህን ሁለት ጨዋታዎች እንግዲህ ወደ አሸናፊነት መንገድ እንድንመለስ የሚያደርጉን ጨዋታዎች ናቸው ተብሎ ይጠበቃል። እንግዲህ ከዚህ የተሻለ perform ማድረግ መቻል አለብን በቀጣይ ጨዋታዎች። ከዛም በኋላ እንግዲህ ላሉ ተደራራቢና ወሳኝ ጨዋታዎች እንግዲህ የሚረዳን ይሆናል ማለት ነው። አሁን ከነዚህ ከሁለት የሊግ ካፕ ጨዋታዎች ማለት ነው፣ ከካርሊንግ ካፕና ከኤፍኤ ካፕ ጨዋታዎች በኋላ እንግዲህ ያሉብን ጨዋታዎች እንግዲህ ወሳኝ የሚባሉ ጨዋታዎች ናቸው። ከኖቲንግሃም ፎረስት፣ ከብሬንትፎርድ ከሜዳችን ውጭ፣ እንደዚሁም በሻምፒየንስ ሊጉ ከሊል፣ ከኢፕስዊች በፕሪሚየር ሊጉ፣ ከዛ በኋላ ከፒኤስቪ አይንድሆቨን፣ ከዛ በኋላ በርንማውዝ፣ ቶተንሃም፣ ወልቭስ እንደዚህ ጨዋታዎች አሉ፣ ከባባድ ጨዋታዎች። በዛ ላይ ማንቸስተር ሲቲም፣ ኒውካስልም፣ ሳውዛምፕተንም በተከታታይ እንደዚህ የሚመጡ ጨዋታዎች ናቸው እና ከዚህ በኋላ እንግዲህ በተለይ ከሜዳችን ውጭ የምናደርጋቸው ጨዋታዎች ማለት ነው በጣም ከባድ ከባድ ጨዋታዎች ናቸው። እንደውም የሆነ እያየው ነበረ፣ ከአርሰናል አንጻር ሲታይ የኛ ከሜዳ ውጭ የምናደርጋቸው ጨዋታዎች በጣም ከባድ ናቸው። ከሰከንድ ላይ የምናደርጋቸው አሁን ላይ እስከ top 10 ላይ ካሉት ውስጥ እንግዲህ አብዛኛውን ቲሞች ከሜዳችን ውጪ ነው የምናገኛቸውና ምናልባት ከዚህ በኋላ እንግዲህ ከባባድ ጨዋታዎች ከፊት ለፊታችን አሉ። አሁን ለምሳሌ ፎረስት ሁለተኛ ደረጃ ላይ ነው ያለው፣ ቼልሲ አራተኛ፣ ማንቸስተር ሲቲ ስድስተኛ፣ በርንማውዝ ሰባተኛ፣ አስቶን ቪላ ስምንተኛ፣ ፉልሃም ዘጠነኛ፣ ብሬንትፎርድ 10ኛ፣ በርንማውዝ 11ኛ። እነዚህን ሁላ እንግዲህ ከዚህ በኋላ የምናገኛቸው ከሜዳችን ውጪ ነው የምናደርገው ጨዋታዎች ናቸው እና ይህንን ስንመለከት ደግሞ በጣም ከባድ ጨዋታዎች ናቸው የሚጠብቁን። አርሰናልን ስንመለከት ሁለት ቡድኖች ብቻ ናቸው ከ1 እስከ 10 አሁን ላይ ያሉትን ቲሞች የሚያገኘው ከሜዳው ውጪ። እነዚህም ሊቨርፑልንና ፎረስትን ብቻ ነው የሚያገኘው ከሜዳው ውጭ የሚያገኘው ማለት ነውና ከዚህ በኋላ እንግዲህ ከዚህ የተሻለ ጠንካራ team መሆን መቻል አለብን። እንዲሁም ትናንትና የሆነ ክፍተት ታይቷል እና እዛ ክፍተት ላይ እንግዲህ በደንብ ታይቶ ተጫዋች ቢያመጡ ብዬ አስባለሁ። የአርኖልድ እንዳለ ሁላ ነገር ግን መሀል ላይ ራሱ ተጨማሪ አማራጭ ሊኖር ይገባል። በተለይ ደግሞ ግራቨንበርችን ሊተካ የሚችል ማለት ነው። ግራቨንበርች ጥሩ ባልሆነባቸው ጨዋታዎች እሱ ጋር ገብቶ የተሻለ እንዲጫወት ማድረግ የሚችል ሌላ ተጠባባቂ ተጫዋች ቢመጣ ብዬ አስባለሁና ትናንትና የሆነ የጎደለው ያለን የሚመስለው የሊቨርፑል team ላይና ከዚህ የተሻለ መሆን መቻል አለባቸው። ከዚህ በኋላ እንግዲህ በጣም ብዙ ከባድ ጨዋታዎች ይጠብቁናል። አሁን በስተመጨረሻ ደግሞ የምንመለከተው ደግሞ እናንተም ከጨዋታው በኋላ እንግዲህ የሰጣችሁትን አስተያየት ይሆናል ማለት ነው። መጀመሪያ የምንመለከተው ኦስማን የሰጠውን አስተያየት ነው። በጣም ተናድጃለሁ ብሏል። በእርግጥ በጣም ያናዳል ውጤቱ 1 አቻ መሆኑ ብቻ አይደለም፣ ማንቸስተር ካለበት አቋም አንጻር ሲታይ፣ ካለበት የደረጃ ሰንጠረዥ ስንመለከት፣ እንደዚሁም ደግሞ የአርሰናልንና የቼልሲን ነጥብ መጣላቸውን ስንመለከት ከዚህ የተሻለ ማድረግ መቻል አለብን። ውጤታችንንም እንግዲህ ማስፋት ነበረብን፣ ነገር ግን ያንን አላደረግንም እና በጣም ነው የሚያናደው። ሌላኛው ደግሞ ቶሚ ሉክ የሰጠው አስተያየት የሀኪሚን አይነት ጠንከር ያለ የቀኝ ተከላካይ ያስፈልገናል፣ ወደፊት ዋጋ ያስከፍለናል አርኖልድ እና ሮበርትሰንም በፍጥነት update መደረግ መቻል አለባቸው ብልሃል። በጣም ይህ ትክክለኛ ነጥብ ነው። ሮበርትሰንም ትናንትና የአርኖልድ ላይ በደንብ ተተኮረ እንጂ ሮበርትሰን ራሱ ያን ያህል ጥሩ አልነበረም። አርኖልድም እንግዲህ መከላከል ላይ በጣም ብዙ ዋጋ እያስከፈለ ነው። ከዚህ በፊትም እንግዲህ በሱ ዙሪያ ብዙ አንስተናል። አሁን ላይ ብቻ አይደለም፣ በፊትም እንግዲህ መከላከሉ ላይ ብዙ ሲታማ ነበረ። በእርግጥ ትናንትና ቀድሞ ነበር መቀየር መቻል የነበረበት። ምናልባትም እንግዲህ ወደፊትም እሱን ወደ መሀል ማምጣቱ ሳይሻል የሚቀር አይመስለኝም። ምክንያቱም መሀል ላይ ከሆነ ቢያንስ እሱ ቢሳሳት እንኳን ከኋላው ላይ ብዙ ተጫዋቾች አሉ የእሱን ስህተት ሊከላከሉ የሚችል። መከላከል ላይ ከሆነ ግን ቀጥታ ለጎል ነው የሚያጋልጠውና ትናንትናም ያንን ነገር ነው የተመለከትነው። ምናልባት ብራድሊ ከጉዳት ነፃ ሆኖ በጠንካራ በአቋሙ የሚቀጥል ከሆነ እንግዲህ ምናልባትም እንግዲህ እሱን ቦታ ሊተካ የሚችልበት ሁኔታ አለ። በተለይ ደግሞ ተቀይሮም ራሱ አሁን ትናንትና ከጉዳት ባይመለስ ኖሮ ምናልባትም ቀድሞ ቀይሮም ሊያስወጣው ይችል ነበረ። ያንን ነገር ግን አላደረገም። ሌላኛው የምንመለከተው ደግሞ ብሌን የሰጠችውን አስተያየት ነው። አየሩ ከበደኝ፣ ዳኛው ምናምን የለም። ዛሬ የሊቨርፑል ቡድን እንደዚህ መሆን የለበትም። ለሁለቱም እኩል ነው፣ ግን ሁለቱም ጎል መነሻው በደንብ እዩት፣ ትሬንት አሌክሳንደር አርኖልድ ጋር ነው። ሰበቡ ይሄ ነው፣ ማመን አለብን። ለሚቀጥለው መዘጋጀት ይህንን መተው ብላለች። ይህም ትክክለኛ ነጥብ ነው። ሰበብ ማንሳት አይደለም። አሁን ትናንትና የአየሩ ጸባይ ሊሆን ይችላል ያልኩት ምንድን ነው፣ አንዳንድ ጊዜ ማለት ነው አየሩ ከባድ ሲሆን አንዳንድ አየሮች አሉ በስነ ስርዓት በሜዳ ኳስ ይዘሽ ለመጫወት የማያስችሉ ማለት ነውና ምናልባት እንደዛ ከሆነባቸው በሚል ነው እንጂ ትናንትና ሊቨርፑል እንዳጠቃላይ ጥሩ አይደለም የነበረው ከመጀመሪያም እስከ መጨረሻው። ምናልባት ትንሽ ደቂቃዎች ላይ በተለይ ደግሞ አንደኛው ጎል ማንቸስተር ዩናይትድ ካስቆጠረ በኋላ እኛ ሁለተኛውን ጎል እስክናስቆጥር ድረስ ከ1-0 እስከ 2-1 ድረስ ባለችው ጊዜ ድረስ ነው ሊቨርፑል የተሻለ የነበረው እንጂ ከዛ ውጪ ሊቨርፑል ጥሩ አይደለም የነበረው። አብዛኛው ቦታ ተዳክሞ ነበር የታየው። መከላከሉ ሙሉ አራቱ ማለት ይቻላል ጥሩ አይደለም የነበሩት። ምናልባት ኮናቴ ከጉዳት ስለተመለሰ ነው ልንል እንችላለን። ቨርጅል ቫን ዳይክ ራሱ ያን ያህል ጥሩ አይደለም፣ ጥሩ ምሽት አይደለም ትናንትና ያሳለፈው። የአርኖልድ እንዳለ ሁላ የሮበርትሰንም እንደዛው ማለት ነው። መሀል ላይ የነበሩት ራሱ ጥሩ አይደለም። ትናንትና ዛሬም ለማንሳት ሞክሬያለሁ። ከርቲስ ጆንስ ጭራሽ ጨዋታው ላይ አልነበረ። ምናልባት የሶቦዝላይ ህመም ባይሆን ኖሮ ትናንትና ሶቦዝላይ የሚጀምርበት ሁኔታ ሊኖር ይችል ነበር። እንደውም እሱ ቢጀምር የተሻለ ነበር፣ ምክንያቱም ፍጥነትም ጉልበትም ስላለው ለትናንትናው ጨዋታ የሚሆን ነበር። ነገር ግን በህመም ምክንያት የትናንትናው ጨዋታ አመልጦታል። እንደውም አንድ ሰውም በቢጫ ምክንያት ነው ብሏል። ኤፍሬም፣ አዎ ኤፍሬም በቢጫ ምክንያት ነው የትናንትናው ጨዋታው ያመለጠው ብሏል። ግን በቢጫ ምክንያት አይደለም፣ የኒውካስሉ የዌስትሃሙ ጨዋታ ነበረ በቢጫ ምክንያት ያመለጠው። ትናንትና በህመም ምክንያት ነው ተብሏል። የቀጣይ ጨዋታ ላይ ግን ሊኖር ይችላል ነው እየተባለ ያለውና በህመም ምክንያት የትናንትናው ጨዋታ ባያመልጠው ኖሮ ከከርቲስ ጆንስ በበለጠ የትናንትናው ጨዋታ የሚሆነው የነበረው ለሶቦዝላይ ነው የነበረው። ለቁመትም አለው ጉልበትም አለው፣ የአንድ ለአንድ ግንኙነትም የተሻለ የማሸነፍ ንጽጻሪ ይኖረው ነበር ከከርቲስ ጆንስ አንጻርና ባለፈውም ጨዋታዎች ራሱ ስንመለከት አየር ላይ ኳሶች ራሱ የተሻለ የመሻማት አቅም አለው ሶቦዝላይና ትናንትናው ጨዋታ እንግዲህ ለሱ የሚሆን ነበረ። አሰልጣኝ አርኔ ስሎት እንዳሉት እንግዲህ ረዣዥም ኳሶችን ሲጠቀሙ ነበረ ብለዋልና ለረዣዥም ኳሶች ደግሞ ሶቦዝላይ የተሻለ አማራጭ ይሆን ነበረ። ነገር ግን የትናንትናው ጨዋታ ላይ አልተሰለፈም እና መሀል ላይ ጥሩ አይደለም የነበር ነው። ፊት ለፊት ላይም አባካኝ ነው የነበር ነው። ትናንትና ዲያዝ እኮ ብዙ እንትን አላለም፣ ብዙ ኳሶችን አላገኘም። ሳላ ራሱ የአንድ ለአንድ ግንኙነቶችን በጣም ሲሸነፍ ነበር። ብዙ ኳሶችን የአንድ ለአንድ ግንኙነቶች ተሸንፏል እና ያንንም ስንመለከት እንደ ቡድን ጥሩ አይደለም የነበር ነው። ከዚህ የተሻለ መሆን መቻል አለብን። ሁልጊዜም ግን የትናንትናውን አልፏል፣ ምንመልሰው ነገር የለም። የቀጣይ ጨዋታ ላይ ግን ከትናንትናው በተሻለ መሆን መቻል አለብን። የትናንትናው ስህተታችንን ተመልክተን ከትናንትናው ስህተታችን ምንድን ነው የተሳሳትነው የሚለውን ነገር በደንብ አጥንተውት በደንብ አይተውት ግልጽ በሆነ መልኩ ማለት ነው ሁሉም በደንብ ተመልክተውት ቀጣይ ላይ ማሻሻል መቻል አለብን። አርኖልድ ራሱ በደንብ መሻሻል አለበት። ከዚህ የተሻለ ተከላካይ መሆን መቻል አለበት። እዛ ቦታ ላይ ባላንዶር ማሸነፍ እፈልጋለሁ ለሚል ተጫዋች ማለት ነው የትናንትናው ጥሩ የሚገባው አይደለም፣ የሚገባውን እንቅስቃሴ አይደለም ያደረገው። እንደውም ብራድሊ ተቀይሮ ከገባ በኋላ የተሻለ እንቅስቃሴን ማድረግ ችሏል እና መከላከል ላይ ብራድሊ ከአርኖልድ የተሻለ ነው። ባለፈውም እንግዲህ አማራጭ ሊሆኑ የሚችሉ ተጫዋቾች ነግሬያችሁ ነበር። ወደ አምስት ተጫዋቾች ማለት ነው፣ እነ ቫንደርሳልን፣ እነ ፖሮን፣ እንደ ብራድሊም እንዲሁም ሌሎችንም ጠቅሼላችሁ ነበር። ካላያችሁት መለስ ብላችሁ ማየት ትችላላችሁና እነዛ ተጫዋቾች አንዱን አምጥቶ በተለይ ቫንደርሳል የተሻለ ተጫዋች ነው መከላከል ላይም ወደፊት ሜድ ላይም እና እሱንና ብራድሊን እዛ ቦታ ላይ አድርጎ ከዛ በኋላ አርኖልድን ወይ ወደፊት ጠጋ ማድረግ የተሻለ ነው የሚመስለኝ 10 ቁጥር ቦታ ላይ ወይም ደግሞ በሳላ ቦታ ላይም እንዲጫወት ማድረግ፣ ምክንያቱም በሳላ ቦታ ላይ የተጫወቱ ራሱ cross ኦችን ሲያደርግ ተመልክተናል። በግራ እግሩም ኳሶችን ሲሞክር ተመልክተናል። ካልሆነም ግን 10 ቁጥር ቦታ ላይ አድርጎ ከነ ሶቦዝላይና ከነ ኤሊየት ጋር እንዲፎካከር ለዛ ቦታ ማድረግ የተሻለ ይመስለኛል። ምክንያቱም risk ኡን መቀነስ መቻል አለብን። ከዚህ በኋላ ደግሞ ትልልቅ ጨዋታዎች አሉብን። እንደዚሁም በ counter attack የሚጫወቱም ጥሩ ቡድኖች አሉ። በተለይ አሁን ከኖቲንግሃም ፎረስት ጋር ሳምንት ማክሰኞ ስንጫወት አሁን ኖቲንግሃም ፎረስቶች ያንን ነው በደንብ የሚሰሩት፣ ተከላክሎ በደንብ ከዛ በኋላ በ counter attack ልክ እንደ ትናንትናው ተመሳሳይ አይነት ጨዋታ ማለት ነውና ያን ጨዋታ ላይ እንግዲህ ከዚህ የተሻለ ማድረግ መቻል አለብን ብዬ አስባለሁ። እንግዲህ ለሰጣችሁ እያንዳንዱ አስተያየት በጣም ከልብ ምስጋናዬን አቀርባለሁ። ከዚህም በኋላም እንግዲህ ከኔ ጋር ቆይታችሁ እንደማይለየኝ ተስፋ አደርጋለሁ። በቀጣይ እንግዲህ እስከምንገናኝ ድረስ ለአሁን እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። እንደዚሁም ደግሞ ለማስታወስ ያህል በሌላኛው ቻናላችን ላይም በትናንትናው ጨዋታ ዙሪያ የሚለቀቅ አንድ ቪዲዮ አለ። እሱንም ሄዳችሁ እንድትመለከቱትና subscribe፣ like፣ share እንድታደርጉልኝ በአክብሮት እጋብዛለሁ። በቀጣይ እስከምንገናኝ ድረስ ቻው።